ታክሲ ስራ መስራት እንትን ሆኖ ነው እንደ እንደዚህ የምትለው? ሲጀመር አንተ ሰውን ማናደድና ማብሸቅ ነው የምታውቀው። ምን ይላል በፈጣሪ ስም። ሲጀመር እኔ ምን አገባኝ? ጭቅቅት ልብስን ብትለብስ ይመለከተኛል እንዴ? እኔ ነኝ ያጨማለቅኩ።
ይችን ስራ ሰራው ብለሽ በቃ ልብስ ማጠብ ሌላ ምናምን ማድረግ እዛ አረብ ሀገር ላይ የምትሰሪው ስራ ስለሆነ እዚህ ስትመጪ ስራ መስሎ ታየሻ።
ማለት ምን ማለት ነው? ይሄ ጨዋታ ነው እንዴ ታዲያ?
ይሄ እኮ በጣም ተራ ነገር ነው ለኛ ለሀበሾች።
አየህ አይደለ?
አንቺ አይደለሽ ምን ያጥበዋሉ?
አየህ አይደለ? ወንድ ልጅ መጀመሪያ ላይ ቢሆን ግን ለምን ሰማይ ይረስልኝ አልልህም። በመተው ስልክ ላይ ነው እንጂ ሲጀመር እኔ ልብስ ማጠብ ማለት በጣም ነው የሰለቸኝ። ማርያምን እንዴ ምን ማለት አለው?
ማለት
በጣም እየደከመኝ ነው። ልጅ ይዤ እንጀራ ጋግዬ ወጥ አብስዬ እንደገና ልብስ ማጠብ ማርያምን በቃ ከስራው ላይ እየከበደኝ ያለው ልብስ ማጠብ ነው። ስለዚህ እንደምንም ብለህ ተቸጋግረህም ቢሆን እኔ አይመለከተኝም። የልብስ ማጠቢያ ማሽን ትንሿንም ቢሆን ግዛልኝ።
ኧረ እባክሽ
በወጣኝ አቦኔ እየቀለድኩ አይደለም፣ የምሬን ነው። እንዴ
ምንድነው አንቺ ምን ለማለት ፈልገሽ ነው?
ማለት እና የምሬን ነው እንጂ ቀልድ አለ እንደ በዚህ ደግሞ ሰለቸኝ። አሁንስ ማርያምን ኧረ በምን ጣዕሙ ስደት።
አትጨማለቂ፣ አትጨማለቂ።
ማለት ምንድነው አትጨማለቂ?
ምንድነው አንቺ ምንድነው ሌላ overact ማድረግ አታይ ወጣ ስትይ አታይም እንዴ? ወደ ገጠሩ
ማለት ወደ ገጠሩ ገጠር መማየ
ጋሪ ስራ ሰርተው የቤቱን ልብስ አጥብ የቤቱን ስራ ሰርተው አርመው ጎልጉለው ደከመኝ ሰለቸኝ።
እንደ ድሮ ሰው ጣጣ ከዛ
ይቺን ልብስ አጠብኩ ብለሽ ነው እንዴ የልብስ ማሽን ግዛ የምትይ?
ይቺን ልብስ ማለት
እዛ አረብ ሀገር እዛ ባዕድ ሀገር እዛ አይተሽ መመጭን እየመጣሽ act አታርጊ።
ስለ አረብ ሀገር አታንሳ።
እና ቤት መስራት ነው የሚቀድመው ወይስ ይሄ የልብስ ማሽን መግዛት ነው የሚቀድመው?
አረብ ሀገር እኮ መሰደድ ማለት እኮ ክብር ነው። እና አታውቅም እንዴ? ደጋግመህ አረብ ሀገር አረብ ሀገር ትላለህ።
ጀምር እዛ ሄዶ የመጣ እንዳለ ይነቀላል እንዴ?
ኧረ ያንቅልህ። አንተ ስነ ስርዓትህን ያዝ፣ አፍህን አትክፈት።
ስርዓት ያዣ ታዲያ።
የምር ነው እንደዛ እያልክ ያለው?
እና ታዲያ
ኧረ ይሄ ልጅ ለካ
ከዛ እዛ ደርሰሽ ትመጫለሽ። በቃ የአረብ ሀገር በቃ ጡዘት በቃ
ምን ማለት ነው? የልብስ ማሽን ግዛልኝ ማለት ጡዘት ነው?
የምን ልብስ ማሽን ነው? የምን ልብስ ማሽን ነው?
ጊዮን ስነ ስርዓትን ያዝ። ለሴት ልጅ ክብር ይኑር። ሲጀመር በየሚዲያው የሚታየው እኮ እያየህ ነው እኮ ሴት ልጅ ምን ያህል
ስለምንም ሚዲያ አይመለከተኝ። አንቺ እቺ ልብስ አጠብኩ ብለሽ ተቀምጠሽ እየዋልሽ
ተቀበል
ከታች ከላይ ብዬ እያኖርኩሽ ነው። ጭራሽ የልብስ ማሽን ግዛ ስንት ነገር እያሳሰበኝ
ቁፋሮ ቆፍረህ ድንጋይ ፈልተህ ነው ታክሲ ስራ መስራት እንትን ሆኖ ነው እንደ እንደዚህ የምትለው? ሲጀመር አንተ ሰውን ማናደድና ማብሸቅ ነው የምታውቀው። ምን ይላል በፈጣሪ ስም። ሲጀመር እኔ ምን አገባኝ? ጭቅቅት ልብስን ብትለብስ ይመለከተኛል እንዴ? እኔ ነኝ ያጨማለቅኩ።
ይችን ስራ ሰራው ብለሽ በቃ ልብስ ማጠብ ሌላ ምናምን ማድረግ እዛ አረብ ሀገር ላይ የምትሰሪው ስራ ስለሆነ እዚህ ስትመጪ ስራ መስሎ ታየሻ።
ማለት ምን ማለት ነው? ይሄ ጨዋታ ነው እንዴ ታዲያ?
ይሄ እኮ በጣም ተራ ነገር ነው ለኛ ለሀበሾች።
አየህ አይደለ?
አንቺ አይደለሽ ምን ያጥበዋሉ?
አየህ አይደለ? ወንድ ልጅ መጀመሪያ ላይ ቢሆን ግን ለምን ሰማይ ይረስልኝ አልልህም። እሺ ትላለህ። በእጃችሁ ካስገባችሁ በኋላ ሴት ልጅ እንደ ቤት ሰራተኛ እኔ አሁን ከቤት ሰራተኛ በምንድን ነው
አግባቢ እዛ አይተሽ የምትመጪውን እዚህ act አታድርጊ። የራስሽ ጉዳይ።
ስማ፣ የራስሽ ጉዳይ አትበል። ስልኩን ተውና እኔን አናግረኝ።
ረፊ
እኔ አሁን ከቤት ሰራተኛ በምንድን ነው የምንለየው? ንገረኝ።
ከደላላ አላመጣሁሽ አግብቼሽ።
ቀልድህን አቁም።
እና ታዲያ ምን
ቲክቶክ ላይ እየሰማሁ አይደለም። እኔ አሁን ከስደት መጣሁ አይደለ? አዳምጠኝ፣ ስልኩን ተውና።
ላዳምጥሽ አልችልም። በቃ አሁን busy ስራ ላይ ነኝ፣ እያየሽ ነው።
ማርያምን አዳምጠኝ፣ ጊዜ ስጥና አዳምጠኝ። ይኸውልህ አሁን እኔ ከስደት መጣሁ።
አልሰማሽም። በቃ
ጊዮን አዶንያስን ከምሬ ነው።
እሺ አዳምጥ። ይመለከተኛል። እኔ
ማለት ይመለከተኛል። እኔ ከስደት መጣሁ አይደለ? እቤት ተጋባን። ይኸው ውጭ የምትወጣው አንተ ነህ። ጠዋት እነሳለሁ፣ አዳምጠኝ። ቤት አጸዳለሁ፣ ወጥ እሰራለሁ፣ የልጄን ልብስ አጥባለሁ፣ ያንተን ልብስ አጥባለሁ፣ ካልሲ አጥባለሁ፣ ጫማ ከቆሸሸ አጸዳለሁ። በቃ የሰራተኛ ስራ
ግዛልኝ። አንቺ ያምሻል። ስንት ነገር እያጨናነቅ ስንት ነገር እያሰብኩ አንቺ ጭራሽ
አየህ አይደለ? ለሴት ልጅ ክብር ቢኖርህ ማለት ነው። አዳምጠኝ።
ክብር አይደለም ሰው ለማደግ ዝቅ ብሎ የሰው ልብስ ማጠብ ወይ ገንዘብ ያገኛል።
ሰው ማስጨረስ እንኳን
በቃ idea ሽን ተረድቼዋለሁ።
የሴት ልጅ ክብር ቢኖር ሲጀመር አንተ ግዛልኝ ብልህ መግዛት ባችል እንኳን የኔ ፍቅር አሁን ያለንበት መልኩ ሁኔታ ታውቂያለሽ፣ እንደዚህ እንደዚህ አልችልም፣ ከደከመሽ አግዝሻለሁ ብለህ treat ታደርጋለህ። አይ ወንድ ልጅ መጀመሪያ ላይ ነው treat የሚያደርገው።
እንደ አረቦች ልጩብሽ ብዬ ነው
ማለት
እንደ አረቦች ልጩብሽ ብዬ።
አንተ ስነ ስርዓት ያዝ። ማምላክን ሴት መሆኔን አትይ። አሁንስ አበዛው። ቢገላግለኝ ምን አለ ከዚህ ትዳር። የሁሉም ሴት እድል ፈንታ ነው ይሄ። እያወራሁ ነው።
ልግዛልሽ?
በቃ እሺ፣ መግዛቱን ቢያቅትህ አጣቢ ያዝልኝ። 300 ብር 400 ብር ነው በወር የሚከፈለው። እኔ እየደከመኝ ልጅ መያዝ በራሱ እኮ ትልቅ ስራ ነው፣ እንኳን አይደለም የቤት ስራ ተጨምሮ።
ምን ልትሰሪ አንቺ?
የምር ነው ግን የምር ነው ወይስ እየቀለድክ ነው? ምን ልትሰሪ ማለት?
አሁን እኮ አንቺ act እያደረግሽብኝ ያለው ልጅ መያዝ ለብቻ ሰራተኛ ያዝልኝ ትያለሽ፣ አንዳንዴ ደስ ሲልሽ ደግሞ ልብስ አጣቢ ያዝልኝ ትያለሽ፣ እንጀራ መጋገር ጢሱ ካስቸግረሽ ደግሞ እንጀራ ጋጋሪ ያዝልኝ ትያለሽ። እማትይኝ ምን አለ?
አላልኩም። ልጅ የልጅ ሰራተኛ ያዝልኝ አልኩ። ደግሞ እኔ ስራ ልንቀሳቀስ
ያልሽ እኮ ነው። ልብስ አጣቢ ያዝልኝና እንትኑን እንጀራውን መጋገሩን እኔ ማለት ሌላውን ስራ እሰራለሁ፣ ልብስ አጣቢ ያዝልኛል።
አዎ።
ይሄን እናቶቻችን ደግሞ ሲያሳድጉን ይሄን ሁሉ በአንድ ይዘው
እናቶች የትኛው ልብስ አጥበው እናቶች የትኛው ልብስ የእናት ሁለት ቀሚስ የአባት ሁለት ሱሪ ቢኖር ነው። ያሁን እኮ ያንተ እንኳን
የእነሱን ባህልማ ስለረሳችሁ እንደዚህ አናት ላይ ልውጣ ያልሽ እንደዚህ ነው። እዚህ ጋር ውጫ።
አቡ በተናደድኩበት ሰዓት አታስቀኝ።
ነው ይሄ እኮ ነው የቀረሽ። ሽኮኮ ብለሽ
አየህ አይደል ባላገርነት የምር ባላገር ነህ አንተ። ሲጀመር እንደ አራዳ ልጅ ብታስብ ነው እንደዛ አትልም። እንዳትነካኝ እንዳትነካኝ፣ ስራዬን ልስራበት።
ተነሽ፣ በቃ እንዳራብሽ ሁለተኛ
ድሮ ምን ያንተ ትረዳኛለህ ብዬ ማውራት
እንዳትነኪ፣ ልብሴን አምጪ። እንደውም
ለምን እዛ ከፈለክ ለምን እንትን አትለብስም? ጨቅቅተን አትለብስም? ክብር አለ እንዴ ለሴት ልጅ ሲጀመር? ሁሉም ሴት ራሷን የምታጠፋው አንድ ነገር የምትሆነው ሌላ አይደለም፣ ባሏ ስለማይረዳት ሚስቴ እኮ ደከማ የቤት ስራ
ስራ ላይ ነኝ አይታይሽም? በቃ ዝም በይ።
አትንካኝ።
ስራ ላይ ነኝ።
ምንድነው ቲክቶክ scroll ማድረግ ስራ ነው?
ምንድነው scroll?
እና ታዲያ scroll ነው እንጂ ይሄ ያንተ መረጃ ሁሌ። አዎ scroll ነው። ታዲያ ምንድነው ይሄ? ይሄ ምንድነው ታዲያ? ምን የትኛው ስራ? የኦንላይን ስራ
አይገባሽማ። ልብስ ማጠብ ብቻ ነው ስራ የሚመስልሽ።
ጭራሽ አለ በባዕድ ሀገር አረብ ሀገር ለፈለፍክ ደጋገምከው። ይኸውልህ ሴት መሆን አያስንቅም።
ከዛ እንደው አረብ ሀገር ነኝ ስትይኝ የስልኬን ዝግት ባረግስ እንደው ሰው የሚናገረውን አልሰማ ብዬ።
ታዲያ እኔ ምን አገባኝ? አዘጋም ነበር እንዴ ለምኛለሁ እንዴ?
ሰው የሚናገረውን አልሰማ ብዬ እዳ ልግባ።
ምላሳም አሁንም መተው ትችላለህ እኮ። ስቃይ ደግሞ ትርኢት እኮ የሚባል ነገር አለ። በቃ
over ከምትኖሩ life ላይ over መሞላቀቅ ዝም በይ እራስሽ ጉዳይ በቃ።
ነገረኛ ምን ይላል በጌታ የሴት ልጅ ክብር የማይገባው አልበዛም እንዴ? እንዴ ይሄን አርግልኝ ይሄን አርግልኝ ስለው ትርኢት እኮ አለ እኮ። እኔ እኮ ባገዛልኝ ችግር የለውም እኮ እማዬ ደከመሽ ምን ላግዝሽ?
በታች ነው ከገቢው በታች ነው ሊኖር የሚችለው።
ይኸውልህ ከተግባር በላይ ሴት ልጅ ደግሞ ቃል አዳምጠኝ። ሴት ልጅ ደግሞ ማለት ነው እረፍ ጊዮን እረፍ፣ ስነ ስርዓትን ያዝ። አዶንያስን እረፍ። አዶንያስን ካልኩ ደግሞ እንደማልቀር ታውቃለህ። ጭምላቃ አልስ አበዛው እያጠፋ ነው። እረፍ፣ ማምላክን እረፍ። በስነ ስርዓት ቁጭ ስል እንደ ቁጭ በል። ምንድነው እያነሱ መበተን እየሰራሁ አይደለም
ከዚህ ጋር እንትን አትበይብኝ። በቃ እኔ በቃ ጓዳ ገብተሽ እንትን በይ።
ሰው እንዳይመጣ ሰው እንዳይመጣ ዝም በል ጎረቤት።
ምንድን ነው የምትይው? በቃ እኔ
ልብስ አትንካ። I'm serious ልብስ አትንካ። አዶንያስን ብዬ እንደማለሽ ታውቃለህ። Serious ማውራት ካለብህ በስነ ስርዓት አውራ።
ስነ ስርዓት ይኑርሽ አንቺ ራሱ።
ወደዛ ሂድ። አላበዛውም እንዴ?
እኔ ራሱ አንቺ ጋር እዚህ መቀመጥ
አቦ እኔ ምን አገባኝ? ወደዛ ሂድ። ጥርግም አትል። ዋ በስርዓት እያስረዳሁት ያጠፍኩትን እየበተነ እንትን ይልብኛል። ለመረዳት እንኳን እንትን የለህም፣ አቅል የለህም።
ስርዓት አይኖርሽም እንዴ ታዲያ? በቃ ልረፍበት። በቃ
ልብሴን አትነካካ። I'm serious ልብሴን አትነካካ። ተው፣ ማዳመጥ ካልፈለክ መተው ትችላለህ። አዎ አዶንያስን አልኩኝ እኮ። ሁለተኛ ሴት መሆን ከምንም አያግድም። ዞር በል በቃ ሂድ። አለቂ ምን ይላል በመብርሃን አላበዛውም እንዴ?
አንድ ልብስ እዚህ ጋር ልብስ እንዳለ በቃ ልብስ የሚባለው ወሬ
ወደዛ ሂድ። ተነስና ውጣ በቃ።
በጣም ጠገብሽ እኮ ነው። እዚህ
ኧረ ያጥግብህ አብልተኝ ነዋ ታዲያ አልበዛም እንዴ? ስራ ልስራበት ተው በቃ። ማምላክን ልብስ እንዳትነካ ማምላክን ብዬ ያለሁኝ ዋ ማምላክን እያልኩ የምቀልድ ነው እንዴ የሚመስለው? ስራ ልስራበት፣ ልጄ ሳይነሳ ስራ ልስራበት። ተው አዶንዬን ተው። ዋ አዶንዬን እያልኩ እኮ ነው። ኧረ ጉድ ነው እናንተዬ። ምን ነው ልጁ? ምን አለ እንደ ባል መረዳት ቢያቅትህ እንደ ሰው እንኳን መረዳት ብችል እና አርፈህ ብትቀመጥ። እንዴ የሰራሁት እረፍ ብያለሁ።
ልብስ እዚህ በቃ እዛ ጋር አታስመስይ፣
ስራ አታስመስይ። ኧረ ጨዋታ ነው እንትን ዥዋዥዌ እየተጫወትኩ ነው።
ዝም በይ በቃ እሺ፣ ወሬ አልፈልግም።
ካልፈለክ ዝም እላለሁ፣ ግን እሳ ልብሴን ሄድ።
ወጥቼ አልሄድም።
እሺ ጥርግ በል ጥርግ በል።
ምን አገባኝ? ምን ብትሄድ የሚመለከተኝ ጉዳይ አለ እንዴ?